السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. እንግዲህ ኢንሻአላህ እንደሚታወቀው ያው ይህንን ፕሮግራም ለማዘጋጀት ከረጅም ጊዜ ጀምሮ ጥሪዎችን፣ ማስታወቂያዎችን ስናደርግ ነበር። ወደ ፕሮግራማችን እንሄዳለን ማለት ነው። በቅድሚያ ለሁላችሁም ለቢቢኤን ቤተሰቦች እንኳን ደህና መጣችሁ ለማለት እወዳለሁ። ጀዛኩሙላህ ኸይር። ጊዜያችሁን መስዋዕት አድርጋችሁ እዚህ በመገኘታችሁ በጣም ደስ ብሎናል። ዛሬ ታሪካዊ ቀን ነው። ይሄ ማለት ምንድን ነው? ቢቢኤን ድጋፍ የሚያደርግበትና በተጨማሪም ደግሞ የጀግናው የታሪኩ ምሁር አህመዲን ጀበል መጽሐፍ የሚመረቅበት ቀን ነው። ለዚህ ለቢቢኤን ድጋፍ በመስጠት እዚህ በመምጣታችሁ በድጋሚ በቢቢኤን ስራ አስፈጻሚ ኮሚቴ ስም እንዳለ በክሩ ስም ጀዛኩሙላህ ኸይር እላለሁ። ከዚህ በመቀጠል ፕሮግራማችን እንጀምረዋለን። ፕሮግራሙን የምንጀምረው በቁርአን ነው ኢንሻአላህ። እስማኤልን ወደ መድረክ እጋብዛለሁ። እስማኤል ተፈደል።
بسم الله الرحمن الرحيم. حم. تنزيل الكتاب من الله العزيز العليم. غافر الذنب وقابل التوب شديد العقاب ذي الطول لا إله إلا هو إليه المصير. ما يجادل في آيات الله إلا الذين كفروا فلا يغررك تقلبهم في البلاد. كذبت قبلهم قوم نوح والأحزاب من بعدهم وهمت كل أمة برسولهم ليأخذوه وجادلوا بالباطل ليدحضوا به الحق فأخذتهم فكيف كان عقاب. وكذلك حقت كلمة ربك على الذين كفروا أنهم أصحاب النار. الذين يحملون العرش ومن حوله يسبحون بحمد ربهم ويؤمنون به ويستغفرون للذين آمنوا ربنا وسعت كل شيء رحمة وعلما فاغفر للذين تابوا واتبعوا سبيلك وقهم عذاب الجحيم. ربنا وأدخلهم جنات عدن التي وعدتهم ومن صلح من آبائهم وأزواجهم وذرياتهم إنك أنت العزيز الحكيم. وقهم السيئات ومن تق السيئات يومئذ فقد رحمته وذلك هو الفوز العظيم. صدق الله العظيم.
ተክቢር! ተክቢር! ተክቢር!
ጀዛከላህ። ኢንሻአላህ በመቀጠል የምጋብዘው የቢቢኤን ዳይሬክተር የሆነውን ወንድማችን ሳዲቅ አህመድን ነው። ኢንሻአላህ ሳዲቅ አህመድ ወደ መድረክ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ባልደረባ እስማኤል፣ አንተ ማይክሮፎን ስትይዝ ብዙ ትናገራለህ እና እንዳታረዝም ብሎ የነበረ እና ምን ልናገር ብዬ እያሰብኩኝ ነበረ ማለት ነው። ብዙ ጊዜ ንግግር ሳረግ እጽፋለሁኝ እና ግን አንዳንዴም በጽሁፍ ሳይሆን ከልብ የመነጨ ነገርን መናገሩ ይሻላል የሚል ሀሳብ እየመጣብኝ ስለመጣ እና በሀሳብ ወዲህ ወዲያ እያልኩኝ ነበረ እና ጭንቅላቴ ላይ የመጣው ነገር ምንድን ነው? ሙስሊሙ ኡማ ይገባዋል፣ deserve ያደርጋል፣ ከዚህ የተሻለ ነገር deserve ያደርጋል የሚል ነገር ነው ጭንቅላቴ ላይ ሲመላለስ የነበረው ማለት ነው። ከቅርብ ጊዜ ወዲህ አንዳንድ ስራዎችን ስንሰራ የምናስበው ነገር ምንድን ነው? ለምንድን ነው የምንሰራው? ለምንድን ነው ይህንን ነገር የምናደርገው ብለን ስናስብ የለም፣ ሙስሊሙ ኡማ ከዚህ የተሻለ ነገር ይገባዋል፣ deserve ያደርጋል የሚል ሀሳብ ነው የሚመጣብን ማለት ነው። ስለዚህ እኛም በሙያችን ሙስሊሙን ኡማ ለማገልገል ስንሰራ የምንሰራበት ምክንያት ይሄ ኡማ ከዚህ የተሻለ ነገር ይገባዋል፣ በራሳችን professional ኦች፣ በራሳችን ባለሙያዎች፣ በራሳችን ልሂቃን፣ በራሳችን ጠበብቶች፣ በራሳችን ታሪክ ነጋሪዎች፣ በሌሎች ሳይሆን የእኛን ታሪክ የራሳችን ሰዎች ታሪካችንን እየነገሩን መኖር እንችላለን፣ ራሳችንን elevate ማድረግ እንችላለን፣ ከዚህ የተሻለ መስራት እንችላለን በሚል ነው ያደረግነው ማለት ነው። ወደዚህም አዳራሽ መጥተን እነዚህን ነገሮች ስንሰራ፣ ስናዘጋጅና ይህን ቦታ ስንይዝ ሙስሊሙ ኡማ ይገባዋል፣ በጥሩ አዳራሽ፣ በጥሩ ቦታ፣ በጥሩ ሁናቴ የራሱን ነገሮች ሊያዘጋጅ ይገባዋል በሚል ነው የምንሰራው ማለት ነው። ላለፉት አያሌ ወራቶች ከአንድ ወር፣ አንድ ወር ከ15 ቀን፣ 2 ወራትን ካያችሁ ቢቢኤን ላይ ብዙ ለውጦችን አድርገናል። የተለያዩ የቪዲዮ ስራዎችን መስራት ጀምረናል። የተለያዩ ነገሮችን መስራት ጀምረናል። ለምን? ይገባናል። የተሻለ ነገር ይገባናል። የተሻለ ነገር ይገባናል ስንል የተሻለ ነገር ማድረግ ከኛ ይጠበቃል ማለት ነው። ከእንግዲህ በኋላ አንገታችንን ዝቅ አድርገን የምንኖርበት ዘመን አብቅቷል። 4 ዓመት ወይም 5 ዓመት የጀመርነው ሰላማዊ ትግል ብዙ ውጤቶችን አስመዝግቦልናል። እነዛን ውጤቶች እየተመለከትን ነው። ኡስታዝ በድሩ ሁሴን ወይም ኢንጂነር በድሩ ሁሴን ከመታሰሩ በፊት ቃለመጠይቅ ሳደርገው ይሄ ኡማ ከዚህ በላይ ብናደርግለት፣ ብንታሰርለት፣ ገላችን ብንሰጠው የሚገባው ኡማ ስለሆነ ለዚህ ኡማ ሁሉንም ነገር እንሆናለን ብሎ ነበረ። ቁጭ በል ስንለው ቁጭ የሚል ትውልድ ነው። ተነሳ ስንለው የሚነሳ ትውልድ ነው። አፍህን ያዝና ተቃውሞ አድርግ ስንለው አፉን ይዞ ተቃውሞ የሚያደርግ ነው። አፍህን በፕላስተር ለጥፍ ሲባል በፕላስተር የሚለጥፍ ትውልድ ነው። የምንገልበት ዓላማ ባይኖረንም የምንሞትበት ዓላማ አለን እንዳለው አህመዲን ጀበል፣ ይሄ ትውልድ ለዲንህ ለሃይማኖትህ ሲባል ሙትም ቢባል ሊሞት የሚችል ትውልድ ነው። ስለዚህ ይሄ ትውልድ ስለሚገባው እኛ ብንታሰርለት፣ እኛ ፊዳ ብንሆንለት፣ እኛ መስዋዕት ብንሆንለት ምንም አይደለም። የኢንጂነር በድሩ ሁሴን፣ ኢንጂነር በድሩ ሁሴን ማሻአላህ በሙያው ኢንጂነር ነው። ከኢንጂነርም top የሚባል ኢንጂነር ነው። ባለቤቱ medical doctor ናት። በኢትዮጵያ ደረጃ ከላይ ካለው የኑሮ ስታንዳርድ መኖር የሚችል ሰው ነበረ። ግን ለምን እስር ቤት ገባ? ለምን ታሰረ? ለምን እስካሁን ድረስ አላጎበደደም? ወይም አንገቱን ቅድም ዝቅ ማለት የለብንም ብያቸዋለሁ። ለምን ዝቅ አላለም? ይሄ ትውልድ ስለሚገባው። እሱ ተኮራምቶ ወይም ደግሞ ሁላቸውም ተኮራምተው ሁላቸውም ዝቅ ብለው ለሚገባው ትውልድ የሆነ ነገር ማድረግ አለባቸው በሚል።
ስለዚህ እናንተ ይገባችኋል፣ ሙስሊሙ ማህበረሰብ ይገባዋል በማለት የተቻለንን እያደረገ የተቻለንን እየሰራን ነው። አልሐምዱሊላህ ረቢል ዓለሚን። የምታዩት አዲስ website የቢቢኤን ቲዩብ ነው። ቪዲዮዎቻችንን የምናደርግበት፣ ለእናንተ ይገባሉ ብለን የምንፈልጋቸውን ነገሮች እዛ ላይ የምናደርግበት ነገር ነው። ስለዚህ አልሐምዱሊላህ እንግዲህ ብዙ የሚገቡን ነገሮች አሉ። ላለፉት 4 ዓመታት የተጀመረው ሰላማዊ ትግል ብዙ ለውጦችን አሳይቶናል። ትግላችን በዓለም አቀፍ ደረጃ እንዲታወቅና እንዲታይ አድርጎታል። ትግላችን ገና ሲጀመር፣ ሰላማዊ ትግላችን ገና ሲጀመር የአያቶቻቸውን ቂም በቀል ለመወጣት የኢትዮጵያ ሙስሊም ማህበረሰብ ሃይማኖቱን እየተገበረ ሰላማዊ ሆኖ ሲኖር እየኖረ እያለ ለምን በሰላም ትኖራላችሁ በማለት በእስልምና ላይ፣ በእስልምናችን ላይ፣ በመስጊዳችን ላይ ጣልቃ ሲገቡ ጣልቃ የገባው ስርዓት ቁንጮ ከእስልምና ጋር በመነካካቱ አላህ ስብሓነሁ ወተዓላ በወርሃ ረመዳን ከዱዓና ከለቅሶ በኋላ ሲወስደው አይተናል። ለምን? ያንን ባለስልጣን፣ ያንን ሰው ከስልጣኑ ላይ ለማንሳት ምናልባት በሺዎች፣ ምናልባት በሚሊዮን የሚቆጠር ሰው ይሞት ነበር። የኢትዮጵያ ሙስሊሞች ሰላማዊ ትግል ከጀመረ በኋላ በኢትዮጵያ ውስጥ የተለያዩ መነቃቃቶች ታዩ። ሰላማዊ ሰልፍ ማድረግ አይቻልም ነበረ። የአንድነት ፓርቲ፣ የሰማያዊ ፓርቲ፣ እነዚሁ በሙሉ ኢትዮጵያውያን ሙስሊሞች የሚያደርጉትን አይነት ነገር በማድረግ አገራዊ ለውጥ ለማድረግ ሞከሩ። በኢትዮጵያ ሙስሊሞች የደረሰው ዱላ በእነሱ ላይ ደረሰ። በኢትዮጵያ ሙስሊሞች ላይ የደረሰው እርግጫ በእነሱ ላይ ደረሰ። ኢትዮጵያውያን ሙስሊሞች የሚደርስባቸው ነገር በእነሱ ላይ ደረሰ። ስለዚህ አሁንም ሁናቴዎች እየተቀየሩ መጡ ማለት ነው። አላህ ስብሓነሁ ወተዓላ በአፍሪካ ውስጥ 24 ዓመት፣ 25 ዓመት የቆየውን አምባገነናዊ ስርዓት የኢትዮጵያ ትልቅ አካል ከሆነው የኦሮሞ ማህበረሰብ ጋር አጋጭ። ኢትዮጵያን ዳር ከዳር እስኪ ያደረሰ ንቅናቄ በኢትዮጵያ ላይ ታየ ማለት ነው። ለዚህም role model ኡ የምታያቸው gesture ኦች፣ body language ኦች በሙሉ ኢትዮጵያውያን ሙስሊሞች ያደረጉት ነበረ በመጀመሪያ ላይ። ስለዚህ አገሪቷ በሙሉ መነቃነቅ ጀመረች። አሁንም ይህንን አላልፍም ያለው አምባገነናዊ ስርዓት የኢትዮጵያን መሬት፣ የኢትዮጵያን ሉዓላዊነት አሳልፎ ለሌላ ለመስጠት፣ ዳር ድንበሯን አሳልፎ ቆርሶ ለመስጠት ሲሞክር በሰሜኑ ክፍል ኢትዮጵያውያን የለም፣ ዳር ድንበራችን ሊነካ አይገባም ብለው ተነሱበት። በተመሳሳይ መልኩ በወልቃይት ጉዳይ የወልቃይቶች የማንነትን ጥያቄ አንስቶ በዛ በኩል አጣብቂኝ አለበት። ወደ ደቡብ ስንወርድ የሀገርን አንጡራ ሀብት፣ የሀገርን መሬት ይህ ስርዓት ለባዕዳን አሳልፎ በመሸጡና በመስጠቱ ከጋምቤላ ሕዝብ ጋር ችግር አለበት። ከኮንሶ ሕዝብ ጋር ችግር አለበት የምናየው። የሱርማ ወገኖቻችንን እንደ ባሪያ ፍንገላ በገመድ አስሮ የቀረውን የባርነት ስርዓት ለማሳየት በገመድ አስሮ የተነሳው ፎቶግራፍ በመላው ዓለም የተሰራጨና ለዚህ ስርዓት ትልቅ ቅሌት የፈጠረበት፣ ይሄ ሁሉ ከኢትዮጵያውያን ሙስሊሞች ጋር ከተነካካ በኋላ የመጣው ማለት ነው። በአጠቃላይ በኦጋዴን ብንመለከት ችግር አለ። አገሪቷ ውስጥ በአሁን ሰዓት ድምፃችን ይሰማ የማይል ወገን የለም። የሰሜኑ ድምፃችን ይሰማ ይላል። ድርቅ የገባበት ቦታ ያለው ማህበረሰብ ተራብን ድምፃችን ይሰማ ይላል። በሌላው የአገሪቱ ክፍል ማህበረሰቡ መናገር ባይችል በውሃ ጥም ተጠምቶ ጀሪካኑን ደርድሮ ድምፃችን ይሰማ እያለ ይገኛል። ስለዚህ ይሄ ሁሉ ኪሳራ የመጣበት ከኢትዮጵያውያን ሙስሊሞች ጋር ከተነካካ በኋላ ይሄ ስርዓት ማለት ነው። ስለዚህ ሰላማዊ ትግላችን ያስመዘገበልን ያሳየን ውጤት ብዙ ነው። የሰላማዊ ትግል ውጤት የሚታየው በቅርብ አይደለም።
ስርዓቱ እየተንገዳገደ ነው ያለው። ብዙ ነገሮች አሉ፣ ብዙ ችግሮች አሉ። በዲፕሎማሲ በኩል ብዙ የተቀየሩ ነገሮች አሉ። እነዚህ ሁሉ የመጡት ከኢትዮጵያውያን ሙስሊሞች ከተነካካ በኋላ ይህ ስርዓቱ። ስለዚህ ከእንግዲህ በኋላ ከፍ ያለ ነገር ይገባል። ከእንግዲህ በኋላ አንገታችንን ቀና አድርገን ልንኖር ይገባል። ከእንግዲህ በኋላ አንገታችንን ዝቅ አድርገን የምንኖርበት ዘመን ሊያበቃ ይገባል። አንገታችንን ዝቅ አድርገን እንዳንኖር ለእኛ ሲሉ መስዋዕትነት የከፈሉ፣ ገላቸው ተገርፎ ማዕከላዊ ገብተው ተሰቃይተው በወንድ ልጅ ላይ ሊደርስ የማይገባ ስቃይ የደረሰባቸው፣ በሴት ልጆች ላይ ሊደርስ የማይገባ ስቃይ የደረሰባቸው ብዙዎች አሉ። በተለይ ኮሚቴዎቻችን፣ የህዝበ ሙስሊሙ ወኪሎች፣ የኛ አሚሮች አንገታችንን ዝቅ አድርገን ከዚህ የተሻለ ህይወት ይገባችኋል፣ ከዚህ የተሻለ ህይወት ልትኖሩ ይገባል በማለት የተሻለን ህይወት ለእኛ አሳልፈው ሰጥተውናል። ስለዚህ ከእንግዲህ በኋላ የምንኖረው ህይወት ዝቅ ያለ ህይወት መሆን የለበትም። ከእንግዲህ በኋላ የምንኖረው ህይወት አንገታችንን የደፋንበት መሆን የለበትም። ከእንግዲህ በኋላ የምንኖረው ህይወት ኢትዮጵያን አንድ አድርጎ ለማቆየት፣ ኢትዮጵያን በእኩልነት ፍትህ ያለባት ሀገር ለማድረግ፣ ኢትዮጵያን ማንነቷን ለመጠበቅ፣ ኢትዮጵያ ላለፉት 100 ዓመታቶች ያጣችውን ፍትህ፣ ያጣችውን እኩልነት፣ ያጣችውን የሃይማኖት እኩልነት፣ ያጣችውን የብሔር እኩልነት፣ ያጣችውን ነገር በሙሉ ልናመጣ የምንችል ኃይል እንደሆንን ራሳችንን ከፍ አድርገን ማሰብ መቻል አለብን።
ሼክ ካሊድ አንድ የሚሰጡን example አለ። ኢትዮጵያን አጣብቆ ሊያኖር የሚችልና ኢትዮጵያን ኢትዮጵያ አድርጎ ሊያኖራት የሚችለው የሙስሊሙ ኃይል ነው በማለት ይናገራል። ኢትዮጵያ ለ100 ዓመታት ያለው ስርዓት የቤት ስራ ሰጥተናቸዋል ብሎ የቤት ስራ ከሰጠን በኋላ አሁን ባለው እውነታ ኢትዮጵያን አንድ አድርጎ ሊያቆያት የሚችለው ምንድን ነው? እንዴት አድርጎ ለ100 ዓመት የቤት ስራ ተሰጥቶን አፋሩንና ሲዳማውን አንድ አድርጎ ማቆየት ይቻላል? እንዴት አድርጎ ኦሮሞና ትግሬውን ማወዳጀት ይቻላል? እንዴት አድርጎ አማራና ትግሬውን ማቀራረብና አንድ ማድረግ ይቻላል? ለዚህ ፍቱን መድኃኒቱ ኢስላም ነው። እስልምናችን የምንከተለው ሃይማኖት ነው። በየቀኑ የምንመሰክርለት ላኢላሃ ኢለላህ ሙሐመድን ረሱሉላህ ነው። ምክንያቱም አፋርም ያለው ሲዳማም ያለው በቀን አምስት ጊዜ የሚሰግድበት ቋንቋ አንድ ነው። ላኢላሃ ኢለላህ ሙሐመድን ረሱሉላህ ያገናኘዋል ማለት ነው። ላኢላሃ ኢለላህ ሙሐመድን ረሱሉላህ ካገናኘው አንድ መሆን ይችላል ማለት ነው።
ስለዚህ በኢትዮጵያ ላይ ትልቅ ኃላፊነት አለብን። እንደ ሙስሊም ቁጥራችን አናሳ አይደለም። ከአፍሪካ ሶስተኛ ነው። Systematically ቁጥራችን ተቀንሷል። ከአፍሪካ ከናይጄሪያ፣ ከግብፅ በመቀጠል ሶስተኛ የሙስሊም ቁጥር ያለው ኢትዮጵያ ውስጥ ነው። ስለዚህ ሶስተኛ የሙስሊም ቁጥር ኢትዮጵያ ውስጥ ካለ፣ ቁጥራችን የበዛ ከሆነ ተደብቀን እያለን እንደሌለን እየተቆጠርን እንዳልተቆጠርን ሆነን የምንኖርበት ዘመን ከእንግዲህ በኋላ ማብቃት አለበት። ስለዚህ ከፍ ማለት አለብን፣ ዝቅ ማለት ነው። ስለዚህ እንደምን ከፍ አድርገን መኖር እንችላለን? እንደምን ራሳችንን ማሳወቅ እንችላለን? እንደምን ስለ ራሳችን ራሳችን መናገር እንችላለን? ላለፉት 4 ዓመታት ስለ ራሳችን ራሳችን ስለተናገርን ነው። ስለ ራሳችን ራሳችን ለነፃነታችን ለመብታችን ወጥተን ስለጮህንን ነው። ታላቅ respect አገኘ፣ እንደ አርአያ የታየ፣ እንደ ኢትዮጵያውያን ሙስሊሞች ተብሎ በታሪክ መዝገብ ላይ የሰፈረው። ስለ ራሳችን ራሳችን የምንገናኝበት፣ ስለ ራሳችን ራሳችንን የምናሳውቅበት፣ የምንመካከርበት፣ የወደፊት ህይወታችንን የምንተልምበት የሚያማክለን ነገር ቢኖር ሚዲያ ነው። ስለዚህ ሚዲያ ሲባል ከዚህ በፊት የምንሰራቸው ነገሮች በጣም ዝቅ ያሉ ነገሮች ነበሩ። በየጓዳው በየመኪናው ውስጥ በየቦታው ተቀምጠን በየቤት ልጆቻችን እያለቀሱ ያንን ድምፅ cut እያደረግን እየቆረጥን እያስወጣን ነበር የምንለው። ያ ማብቃት አለበት። ከዚህ በላይ ይገባዋል፣ ይገባናልም ስላልን ነው ዋሽንግተን ዲሲ ውስጥ አጠገባችን እዚሁ ሲልቨር ስፕሪንግ ላይ ስቱዲዮ የከፈተው። ከዚህ በተሻለ መልኩ እየሰራን ስለ ራሳችን ራሳችን መናገር መቻል አለብን። ስለ ራሳችን ታሪክ ራሳችን መጻፍ መቻል አለብን። በራሳችን አንደበት መነገር አለበት። ስለዚህ ለዚህ ሚዲያ ከፍተኛ አስተዋጽኦ ስላለው በዛሬው ዕለት እንግዲህ የሚቻለንን በማድረግ ይሄንን የኛው የእናንተው የህዝብ ድምፅ የሆነውን ቢቢኤንን የማቆየት ኃላፊነት አለብን ማለት ነው። Because ከዚህ የተሻለ ይገባናል ማለት ነው። የራሳችንን ራሳችን መንከባከብና ማቆየት ካልቻልን፣ የራሳችንን ራሳችን መጠበቅ ካልቻልን፣ ሌሎች ናቸው የእኛ ታሪክ ነጋሪዎች የሚሆኑት። ሌሎች ናቸው ስለኛ የሚናገሩት። ቢቢኤን ምናልባት እንደምታዩት የራሳችሁ ስለሆነ አንዳንዴ እንደ ቀላል ነገር ልታዩ ትችላላችሁ። መንግስት በዲፕሎማሲ ደረጃ የሚደራደርበት፣ ይህንን ሚዲያ አፍኑልኝ ብሎ መልእክት የሚልክበት፣ ከመንግስታት ጋር የሚነጋገርበት፣ በጎን ሄዶ lobbyist ኦችን የሚቀጥርበት ሚዲያ ነው። ብዙ አይነት ፈተናዎችን አልፈናል። እነዛን ፈተናዎች ዛሬ አንድ በአንድ ልጠቅስ አልፈልግምና ኢንሻአላህ ቢስሚላህ ተዓላ የተቻለንን እናድርግ። በዛሬው ዕለት ጀግናው አህመዲን ጀበል የጻፈልንንም መጽሐፍ በመግዛት በማንበብ ለሌሎችም ወገኖቻችን በመስጠትና የእኛ ታሪክ የእኛ ማንነት ይሄ ነው በማለት እንዲያነቡት በማድረግ የእኛን ታሪክ፣ የእኛን አስተሳሰብ፣ የእኛን ስነ ልቦና እንዲያውቁ ማድረግ አለብን። የእኛ ስነ ልቦና ካልታወቀ ዲሞክራሲ ብለን ከጮህን በባዶ ሜዳ ነው እንጂ የምንጮኸው ውጤት ሊመጣ አይችልም። ስለዚህ የተሻለች ኢትዮጵያን፣ አዲሲቷን ኢትዮጵያ ለመመስረት ሁላችንም መጣር መቻል አለብን። ሚዲያ ደግሞ ለዚህ ትልቅ ወሳኝ ሚና ስላለው ኢንሻአላህ ሁላችሁም የተቻላችሁን ታደርጋላችሁ ብዬ ገምታለሁ። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ተክቢር፣ ተክቢር፣ አይሰማም። ተክቢር። ጀዛከላህ ኸይር ወንድማችን ትልቅ መልእክት ነው ያስተላለፈልን። ከዚህ በመቀጠል የምናልፈው ኢንሻአላህ የሰዓት ጥበት ስላለ በተቻለ ለማጠጋጋት እንሞክራለን። ስለዚህ ቀጥታ የምናልፈው የፈርስት ሂጅራ ፕሬዚዳንት ሀጂ ነጂብ ይመጣና እሱ ደግሞ መልእክቱን ያስተላልፍልናል ኢንሻአላህ። ነጂብን ወደ መድረክ ጋብዛለሁ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. ወንድሞቼና እህቶቼ፣ አልሐምዱሊላህ ደህና ሰው መጥቷል። ያገባኛል፣ ይመለከተኛል የሚል ህዝብ መጥቷል። Media matters ሲሉ ሰምታችኋል ሰሞኑን በፌስቡክ በተለያየ ጉዳይ ላይ media matters። ይሄ ሁሉ ጭቆና፣ ይሄ ሁሉ ነገር የሚደረገው በሚዲያ ነው። ሚዲያ አንድን ህዝብ ለሰላም የሚያዘጋጅ፣ ለጦርነት የሚያዘጋጅ፣ ለትምህርት የሚያበቃ፣ የሰውን መብት የሚያስከብር መንገድ ከፋች ነው። በጠቅላላ ሚዲያ የሌለው ሰው በአሁኑ ሰዓት፣ በአሁኑ ወቅት፣ በዚህ ዘመን ጨርሶ አይኑን ተሸፍኗል ማለት ነው። እጁንም ታስሯል ማለት ነው። ያለ ሚዲያ የትም ሊደረስ አይችልም። Every day ቢቢኤን ፕሮግራሞቹን ሰርቶ ሲልክና ስንበትነው መጀመሪያ ቤት ስገባ ማዳምጠው እሱን ነው፣ ወይንም ከመስሪያ ቤት ወደ ቤት ስሄድ መንገድ ላይ እያዳመጥኩት የሚሄደው እሱን ነው።
Every day የምንሰማቸው news ኦች አሉ። በተለይ ትኩረቱ በኢትዮጵያ ሙስሊሞች ጉዳይ ላይ ነው። ቢቢኤን የሚያቀርብልንን ዜናና መልእክቶች ባንሰማ ባናውቅ፣ እኔ ራሴን ነው የምናገረው፣ ጨለማ ውስጥ ነው የምሆነው። በኢትዮጵያ ሙስሊሞች ጉዳይ ላይ በደፈናው ብቻ አይደለም፣ የሆነውን ብቻ ሳይሆን አንዳንዴ የሚገርመው እንዴት ያሉ ሪፖርተሮች ወይም ቃልም ዜና አቅራቢዎች አላውቅም፣ እዛ ኢትዮጵያ ውስጥ ያሉ ነገ ሊሆን የሚለውን ይነግሯቸዋል። በቢቢኤን ላይ እናዳምጠዋለን። ነገ ኢትዮጵያ ቲቪ ላይ ይወጣል። ብዙ ሴራዎች፣ ብዙ ሊደረጉ የታሰቡ ነገሮች ገና መንግስት ሳያደርጋቸው በቢቢኤን ላይ ሰምተናቸዋል። ይሄ ሚዲያ መጠንከር አለበት፣ ማደግ አለበት። እኔ በበኩሌ ልሳኔም ነው፣ ጆሮዬም ነው፣ አይኔም ነው። ለሁላችንም እንደዛ መሆን አለበት። ያለ ሚዲያ አንድ ህብረተሰብ በእውነት ትግል ሊያደርግ አይችልም፣ በመብትም ይሁን በማንኛውም ነገር። መልእክት የምናስተላልፍበት ነው። ህብረተሰቡን የምንቀሰቅስበት ነው። ለህብረተሰቡ information የምንሰጥበት ነው። ያለ ሚዲያ፣ እዚህ በአሜሪካ ብዙ የቆያችሁ ሰዎች፣ አሜሪካኖች ወይም የአሜሪካ መንግስት ጦርነት ለመክፈት ሲል አንድ ሀገር ላይ መጀመሪያ የ public opinion ኑን ያዘጋጀዋል። ይኸውም በሚዲያ ነው። አንዱን ሰው evil ወይም እንደ ሰይጣን ያስቆጥሩታል። አንዱን ሀገር እንደ ሰይጣን ህዝቡ አይቶ የእነሱ የሚወስዱትን action እንዲደግፍ የሚያደርጉት በሚዲያ ነው፣ ሌላ ነገር አይደለም። በአሁን ሰዓት አሜሪካ ውስጥ Islamophobe ወይም እስላም ጥላቻ ያላቸው ሰዎችም ሆኑ እስልምና ላይ ጥላቻ የሚረጩት በሌላ ነገር አይደለም፣ ሀቅ ይዘው አይደለም፣ ወይም evidence ኖሯቸው አይደለም፣ ሚዲያ በመጠቀም ነው። ሚዲያዎች ደግሞ የሚሆኑት ወይም የሚሰሩት control በሚያደርጋቸው አካል ነው። የ West ኡ ሚዲያ አይታችሁ እንደሆነ አሜሪካ ውስጥ አብዛኛው የሙስሊም ጠላቶች በሆኑ አካሎች ነው የተያዘው። ስለዚህ እንትን አንሁን። ሚዲያው አይደለም፣ CNN አይደለም፣ ABC አይደለም፣ ይሄ ሁሉ ወይ ፎክስ አይደለም። እነዚህን የሚዲያ አውታሮች control የሚያደርጉት የነሱ መስመርና የነሱን መንገድ ነው የሚያስኬዱት ያሉት። ኢትዮጵያውያን ሙስሊሞች ሚዲያ ጠንካራ ያስፈልጋቸዋል። ቢቢኤን፣ ሌሎችም ሊኖሩ ይችላሉ። ግን ጥንካሬው የሚወሰነው ደግሞ በህብረተሰቡ ነው። አልጀዚራ አሜሪካ ወይም አልጀዚራ አሜሪካ አሁን ሰሞኑን ሊዘጋ ነው። ለምንድን ነው? እንደ አልጀዚራ አይነት ተመልክታችሁ እንደሆነ ጥሩ ፕሮግራም የሚያቀርብ ማንኛውም ሚዲያ የለም አሜሪካ ውስጥ። ለምንድን ነው? ድጋፍ አጣ በዚህ በ West ኡ። Okay፣ አንዲት ትንሽ ሚዲያ ቢቢኤን በተወሰኑ ሰዎች የምትገለገል ወይም የምትሰራ ሚዲያ መኪና እየነዱ ስራቸው ላይ እያሉ፣ እኔ I remember ሳዲቅ መኪና ውስጥ ሆኖ ነበር የሚሰራው፣ የሚቀዳው ፕሮግራሞቹ። ከሳውዝ አፍሪካም ሆኑ ከዱባይ ያሉ ወንድምና እህቶች፣ አብደላም ይኸው አልሐምዱሊላህ አሁን የቢቢኤን አካል ሆኗል። ያ ጀማዓት አልኸይር፣ እንንቃ፣ ተኝተናል፣ እንነሳ። ይሄ የምናደርገው ቢቢኤንን ስንረዳ ንያችን የኢትዮጵያን ሙስሊሞች እንርዳ፣ እስልምናን እንደግፍ በማለት ነው፣ ሌላ ነገር አይደለም።
እና ወደ ኋላ መሸሽ፣ ወደ ኋላ መሮጥ የተለመደ ሆኗል በእኛ society። Unfortunately በጣም የተጎዳ ነው፣ በጣም እየተጨቆንን ያለ ነው በዚህ መንግስት። ወደፊትም በጣም የበለጠ መጥፎ ነገር እንደሚያጋጥመን እየነገሩን ያሉት ይኸው ስርዓት ላይ ያሉ ሰዎች እያሉ፣ እኛ ግን ወደኋላ እንሸሻለን። በአሁኑ ወቅት ይህንን ሚዲያ ከኢሳትም አሳልፈን፣ እውነት ለመናገር ከኢሳትም አሳልፈን ከሌሎችም አብልጠን መሸከምና ማድረስ የምንችል ህብረተሰብ ነው ያለው። ትንሽ ሰው አይደለም። በጠቅላላ North America፣ ካናዳ፣ Europe ያለው፣ Middle East ያለው በሙሉ ያዳምጣል ቢቢኤን። አንዳንድ ቀን እንዲያውም ትዝ ይለኛል፣ አንድ ቀን ያለፈውን ፕሮግራም ላኩኝና ደወሉልኝ ሰዎች። "ሀጂ ነጂብ፣ ይህ እኮ የላከው የትላንቱን ነው" ብለው አሉኝ። አሃ፣ ሰው ለካ ቁጭ ብሎ ይጠብቃል፣ ያገባኛል እያለ ነው። ታዲያ ለምንድን ነው ቢቢኤንን ከፍ አድርገን ትልቅ ቦታ ለማድረስ የማንሞክረው? Media matters። በሚዲያ ወደኋላ አንበል ወንድምና እህቶች። You know, ቢቢኤን perfect ነው ያለው የለም ማንም፣ ሁላችንም እናውቃለን። ግን በየጊዜው እየተሻሻለ የበለጠ ስራ እየሰራ ለወደፊቱ ግን የሁላችንም መመኪያ ሊሆን የሚችል ሚዲያ ነውና በዚሁ እንደግፈው እላለሁኝ። በተረፈ ሰሞኑንም ሆነ ባለፈው ወቅት ኢትዮጵያ ውስጥ በተደረጉት ሁኔታዎች ላይ ሳዲቅ ብዙ ተናግሯል። ኢንሻአላህ ሁላችንም ያንን ህብረተሰብ፣ ያንን ህዝብ አንርሳው በዱዓችን። ከሁሉ የበለጠ ደግሞ አላህ ነው የሚደርስለት ለዛ ህዝብ። እኛ ጮህን፣ ተቆጣን፣ action፣ ሰላማዊ ሰልፍ ወጣን፣ ይሄ ሁሉ ስሜታችንን መግለጫ ብቻ ነው። ግን አላህ ስብሓነሁ ወተዓላ ኢንሻአላህ ይህንን ህዝብ፣ በተለይ የኢትዮጵያን ሙስሊም ህብረተሰብ አላህ ስብሓነሁ ወተዓላ ለድል ያበቃዋል። ከዚህ ስርዓት ምንም አይጠበቅም። ያ ጀማዓት አልኸይር። ከቦርጫቸው ርቀው አያዩም እነሱ፣ በዛው ውስን ናቸው። እኛ በልተን ከጠገብን ማንንም አይመለከተንም የሚል ስርዓት ነው ያለው ኢትዮጵያ ውስጥ። በተረፈ ሙስሊሙ ህብረተሰብ አላህ ስብሓነሁ ወተዓላ ሲረዳን ነው። የዛሬ 4 ዓመት መጥተው የማይነካ ነገር ነኩ። ተኝተን ነበር። እኔ በበኩል ይሄ የአላህ ጥሪ ነው ነው የምለው። ተነሱ ብሎ ቀስቅሶናል። እርግጥ ነው አገር ቤት ውስጥ ያለውን ነው። ተነሱ እነሱ ለትግሉ ቆሙ። እስከ አሁንም ድረስ ተስፋ አልቆረጡም። አሁንም ይታገላሉ። እኛ ውጭ ያለነው በምቾት የምንኖር፣ ሰራሐ ተመልከቱ እስቲ። ለምግብ የምናስባለን፣ ዛሬ ምን በላለሁ ብለን፣ መኪና አለን። ምናልባትም መኪና ያርጅቷልና ልለውጥ፣ አዲስ መኪና ያስፈልገኛል የምንል እንኖራለን። ይሄ ሁሉ አገር ቤት ውስጥ ያለው ሙስሊሙ ህብረተሰብ ግን ከንግዱም እየተፈናቀለ ነው። ሰው ችግር ላይ ነው ያለው። ወንድሞቼና እህቶቼ፣ ምን እንሆናለን? ምን ይጎለናል? ሰሞኑን ኤፓክ የሚሉት የአይሁዶች ስብስብ ነበረ እኛ መስሪያ ቤት ውስጥ። ትላንትና Media Matters በሚለው ክሊፕ ላይ አንዲት ጋዜጠኛ እየዞረች ተሳታፊዎቹን ትጠይቃለች። ምን ይመስላል Palestinian occupied land ስትለው "There is no occupation" አላት። ሁሉም የ high school ተማሪ ይዘው በየኮንግረሱ እየሮጡ የሚሰሩትን መጥፎ ስራ እውነት አስመስለው ለመሸጥ ሰውን ለማሳመን ይሞክራሉ። እኛ ሐቅ ይዘን፣ ሐቁ በእጃችን ላይ ሆኖ፣ ነፃነት ባለበት አገር፣ አሜሪካ ነፃ፣ ወደድንም ጠላንም የፈለግነው እንበል፣ ነፃነት ያለበት አገር ነው። ልንሰራ የምንችለውን ነገር ካልሰራን እዚህ ሀገር ላይ ሆነን ተጠያቂነት ይኖርብናል አላህ ዘንድ። እና አደራ ይህንን BBNን እንርዳ፣ አንድነታችንን እናጠንክር፣ መለያየት እናቁም። ይሄ ትግል ገና ተጀመረ እንጂ የገና የትም አልደረሰም። ወንድሞቻችን ሸሂዶች አሉ አገር ቤት ውስጥ እንደምታውቁት። ልጆቻቸውን፣ ቤተሰቦቻቸውን፣ ወላጆቻቸውን የሚጦሩትን ሁሉ ጥለው የሞቱ አሉ፣ የተገደሉ ማለት ነው። በዚህ ስርዓት ለነሱ እንቁምላቸው፣ እንርዳ። ምንም ያህል ትልቅ ገንዘብ አይደለም። ከኪሳችን አውጥተን 20፣ 30 ዶላር በወር መስጠቱ። ጠዋት ጠዋት Starbucks እና አንዲት pastry 5 ወይም 6 ዶላር አውጥተን እንበላለን፣ እንጠጣለን። Maybe ሁለት ጊዜ coffee እንጠጣ ይሆናል። እና ጀዛኩም ላሁ ኸይር። አላህ እንግዲህ ኑስራውን ይስጠን። አላህ ስብሓነሁ ወተዓላ ኢትዮጵያ ሙስሊሞች በቃችሁ ይበለን። አላህ ስብሓነሁ ወተዓላ ድሉን ይስጠን። አላህ ስብሓነሁ ወተዓላ ዓለም ላይ ያለው ሙስሊሙን በሙሉ ድል ይስጠው፣ ወደ ዲኑ ይመልሰን፣ ያዋደን፣ ያፋቅረን። وصلى اللهم على سيدنا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.
ተክቢር፣ ተክቢር፣ ተክቢር። ከዚህ በመቀጠል የምናልፈው ዛሬም ካሉት ሁለት ትልልቅ ፕሮግራሞች የመጀመሪያው BBN መደገፍ ሲሆን፣ ሁለተኛው ደግሞ የታሪካችን ተራኪ የጀግናው አህመዲን ጀበልን መጽሐፍ የመመረቅ ፕሮግራም ነው። ይህንን በተመለከተ ሼህ ኻሊድን ወደዚህ እጋብዝና officially እዚህ አካባቢያችን ላይ ምረቃ ይደረጋል ማለት ነው። ኢንሻአላህ ሼህ ኻሊድ تفضل። ተክቢር አይሰማም። ተክቢር እስኪመጡ ነው። ተክቢር። ድምፃችን ይሰማል። ድምፃችን፣ ድምፃችን። እሺ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. أما بعد، فيا إخوتي وأحبتي في الله، السلام عليكم ورحمة الله وبركاته. ያው ወንድማችን አህመዲን ጀበል እኛን በአላህ ፊት ተጠያቂ እያደረገን ነው። ሁጃ ወይም ምስክር እየሆነብን ነው። በእርግጥ የታሰሩት እነ አህመዲን ጀበል ናቸው ወይስ እኛ ነን እያልኩ ነው ራሴን ስጠይቅ የነበረው። በዛ መጽሐፍ መጻፍ በማይመችበት እስር ቤት ውስጥ ከአንድም ሁለት ሶስት መጽሐፍ ይኸው እያበረከተ ነው ለዚህ ኡማ። እሱስ አላህ ይቀበለው፣ ለአኺራው እየሰራ ነው። እኛስ ምን እያደረግን ነው? አላህ ስብሓነሁ ወተዓላ እዛ እስር ቤት ውስጥ የታሰሩ ወንድሞቻችንን ሁሉ ሙስሊሞችንም አላህ ስብሓነሁ ወተዓላ ይፍታቸው። አላህ ከዛ ትንሿ እስር ቤት ወደ ትልቁ እስር ቤት፣ ወደ ዱንያው፣ ወደ ቤተሰቦቻቸው፣ ወደ ልጆቻቸው አላህ ይመልሳቸው። ይህንንም የቆሙለትንም ዲን አላህ ስብሓነሁ ወተዓላ ይነስረው። ይሄ ዲን አላህ ስብሓነሁ ወተዓላ በዚህ መሰረት ተገዙኝ ብሎ የሰጠን እምነት ነው። وما خلقت الجن والإنس إلا ليعبدون። ዱንያ ላይ ሰዎችንም ሆነ ጂኖችን የፈጠርኩት እኔ እንዲገዙ እንጂ ለሌላ ነገር አልፈጠርኳቸውም ብሏል። በዛ መሰረት አላህ ስብሓነሁ ወተዓላ ይገዛሉ ሙስሊሞች። ወንድማችን አሕመዲን ጀበል የዛሬው ያበረከተልን መጽሐፍ ሶስቱ አጼዎችና ኢትዮጵያውያን ሙስሊሞች ትግልና መስዋዕትነት በሚል አርዕስት ነው። የታሪክ መጽሐፍ ነው። የትላንቱን ታሪክ ያላወቀ ሰው የዛሬን ማንነቱን አያውቅም። የዛሬን ማንነቱን ያላወቀ ሰው ደግሞ የነገ አቅጣጫውን ሊያስቀምጥ አይችልም። ስለዚህ የትላንቱን ማወቅ ለዛሬ ማንነታችንና ምንነታችን መሰረት ነው። ለነገ ደግሞ በየትኛው አቅጣጫ እንሂድ የሚል ደግሞ አቅጣጫ መስጫ፣ አቅጣጫ መጠቆሚያ መሳሪያ ነው። ስለዚህ ይህንን ላበረከተልን ወንድማችን አላህ ስብሓነሁ ወተዓላ ጀዛቸውን ይክፈላቸው። ወንድማችን አሕመዲን ጀበል፣ እኔ በበኩሌ ይህንን ወስጃለሁ። ሁላችሁም እስቲ በኋላ ስንሄድ እንወስዳለን አንበልና የምንወስድ እስቲ እጃችንን እናንሳ እስቲ ይህንን መጽሐፍ። ባረከላህ። አጠቃላይ ቤቱ ሊወስድ ተስማምቷልና እባካችሁ እኔ ይህንን ንግግር እያደረግኩ አከፋፍሉልኝ ኢንሻአላህ። ባረከላሁ ፊኩም። በዱቤም ይሆናል ኢንሻአላህ። በዚህም መሰረት በዚህ በ North America፣ በዋሽንግተን ዲሲ ብቻ ሳይሆን በ North America officially ይሄ መጽሐፍ በዛሬው ዕለት ምን ተብሏል? ተመርቋል እንላለን። አላህም ዘንዳ ቀቡል ይስጠው። ባረከላሁ ፊኩም። ይህንን ካልኩ ዘንዳ ነቢዩ ዓለይሂ ሰላቱ ወሰላም إنما تنصرون وترزقون بضعفائكم አሉ። እናንተ ድልንና ርዝቅን የምታገኙት በደካሞቻችሁ ናቸው፣ በደካሞቻችሁ ነው ብሏል ነቢዩ ዓለይሂ ሰላቱ ወሰላም። አገር ቤት ዛሬ እንደምታዩት በሺዎች ሳይሆን በሚሊዮኖች ሰው በረሃብ እያለቀ ነው። አላህ ስብሓነሁ ወተዓላ ይጠይቀናል ለዚህ ጉዳይ። ምን አደረጋችሁ? ረሃቡን መመለስ አይቻልም። ነገር ግን ምን አደረጋችሁ መባል አይቀርም። በወገን ላይ የመጣ እኛ ደግሞ ምን አደረግን? ቢያንስ ዱዓ ያስፈልጋል። ይህንንም አጋጣሚ በመውሰድ First Hijrah በዚህ ጉዳይ ላይ ኢንሻአላህ አንድ ነገር ያደርጋል ብዬ እጠብቃለሁ ቢኢዝኒላህ። ነስር የኢትዮጵያ ሙስሊም ያለበትን ደረጃ አይታችኋል። ትላንትና ዛሬ፣ ዛሬ በእርግጥ ከትላንትናው በትልቅ ደረጃ ላይ ነው ያለነው። ሁል ጊዜ አላህ ስብሓነሁ ወተዓላ የሚያደርጋቸው ነገሮች ምክንያታዊ ናቸው። ምክንያቱም አላህ ስብሓነሁ ወተዓላ ሐኪም ጥበበኛ ስለሆነ። ትላንት ሶስቱን ጥያቄ አልመልስም ያለው መንግስት ክፋት መስሎ የታያቸው ሰዎች አሉ። ነገር ግን عسى أن تكرهوا شيئا وهو خير لكم፣ ያንን እምቢ በማለቱ አላህ ስብሓነሁ ወተዓላ እዛች ሀገር ውስጥ ለውጥ ሊያመጣ፣ በዛ ለውጥም ደግሞ ሙስሊሙ አሁን ካለበት በተሻለ ሁኔታ ይህንን ዲን አላህን ስብሓነሁ ወተዓላ በአግባቡ የሚገዛበት ሀገር አላህ ያደርግልን። ነቢዩ ዓለይሂ ሰላቱ ወሰላም ማን ነው በአላህ መንገድ ላይ የተፋለመው? ማን ነው ሙጃሂዱ?
አንዳንዱ ለዘሩ፣ አንዳንዱ ጀግና ለመባል፣ አንዳንዱ ለሌላ ጉዳይ ይዋጋል፣ ይፋለማል። ማን ነው በአላህ መንገድ ላይ የተፋለመው ሲባል መን ቃተለ ሊተኩነ ከሊመቱላሂ ሂየል ዑልያ፣ የአላህ ቃል የበላይ ይሁን ብሎ የተፋለመ ያ ነው ሙጃሂድ አለ። በዚህ በኢትዮጵያ ሙስሊም ትግል ውስጥ ጂሃዱ የቱ ጋር ነው ያለው? ጂሃዱ የአላህ ቃል የመጀመሪያ ይሁን፣ የአላህ ቃል የበላይ ይሁን ብለን የተነሳን እንደሆነ ሙጃሂዶች ነን። ሙስሊሞችን የበላይ እናድርግ ይላል እንደሆነ ሙጃሂዶች አይደለም። ሙስሊሞች የተሻለ ነገር ላይ እናድርስ ማለት ሙጃሂዶች አይደለም። የአላህን ቃል የመጀመሪያ እናድርግ ያልን እንደሆነ ሙጃሂዶች ነን። ምንድን ነው የአላህ ቃል? إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر። አላህ ስብሓንሁ ወተዓላ በፍትህ ያዛል። يأمر بالعدل والإحسان በደግነትም ያዛል እስከ መጨረሻው አያት። ስለዚህ አላህ ነው ፍትህን የበላይ ትሁን፣ የፍትህን አስፍኑ ብሎ ያለን። ያንን የአላህን ቃል ለመተግበር እስከሄድን ድረስ ሙጃሂዶች ነን። ስለዚህ ንያችንን በዛ መሰረት ነው ማድረግ ያለን። ካምፓሳችን ሁል ጊዜ ኮምፓሳችን ነፍስያ ልትሆን አይገባም። እምነታችን ሊሆን አይገባም። ወይም ሌላ ሊሆን አይገባም። ሊሆን የሚገባው አላህ። ሁል ጊዜ ሰላትም ውስጥ ስንገባ አላሁ አክበር ነው። አላህ ትልቅ ነው። አላህ ከፍላጎቴ በላይ ትልቅ ነው። አላህ ከማንም እኔ ከሚያስቡት ከኔ ጉዳይ በላይ ነው ብሎ ማለት ነው። ሊተኩነ ከሊመቱላሂ አልዑልያ። ሰላሙ አለይኩም ወረሕመቱላሂ ወበረካቱህ።
ተክቢር፣ ተክቢር፣ ተክቢር። እንግዲህ ሼህ ኻሊድም እንዳሉት officially የታሪካችን ተራኪ የጀግናው የአህመዲን ጀበል መጽሐፍ ተመርቋል። ከዚህ በመቀጠል የምናልፈው ኢንሻአላህ ወደ እስማኤል አብዱልቃድር ፕሮግራም ነው።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጀዛከላህ ኸይረን። እንግዲህ ሁላችሁም ባለፈው ጊዜ የዛሬ 2 ዓመት ነው ወይ 3 ዓመት በፊት መጀመሪያ ላይ ቢቢኤንን ወደ ቲቪ ከማውጣት ወደ ሳተላይት ከማውጣታችን በፊት የፈርስት ሂጅራ ጀማ ያደረገልን የምንረሳው ነገር አይደለም። ትልቅ ነገር ነው ያደረገው። በዛ ወቅት ላይ ብዙ ወንድሞች እና እህቶች ተገኝተዋል። ኢንሻአላህ ሁል ጊዜ ደግሞ የምናየው ነገር ቆራጥነትና በዓላማ መጽናት ስለሆነ እናንተም የበለጠ ታደርጋላችሁ ብዬ እጠብቃለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። በመጀመሪያ የፈርስት ሂጅራ community እህትና ወንድሞች እንዲሁም ወላጆች፣ የፈርስት ሂጅራ የአመራር አካላት፣ በዋሽንግተን አካባቢ ነዋሪ ለሆናችሁ የቢቢኤን አድማጮችና ደጋፊዎች፣ የአላህ ሰላምና እዝነት በነቢዩ ሰለላሁ ዐለይሂ ወሰለም በቤተሰቦቻቸውና በባልደረቦቻቸው ላይ ይሁን። በመቀጠልም ለእኛ የኢትዮጵያ ሙስሊም ኡማ መብት መከበር ሲሉ የሞቀ ቤታቸውንና ጎጇቸውን ትተው በስቃይ በእስር ለሚገኙ ኮሚቴዎች እና አክቲቪስቶች፣ ጋዜጠኞች አላህ ባሉበት በራህመቱ አይነት እንዲያያቸው እንዲጠብቃቸው እንለምናለን። በዶዶላ፣ በአሳሳ፣ በገርባ የሞቱ ወንድሞቻችን፣ በደሴ በግፍ ተይዞ በማረሚያ ቤት ህይወቱ ላለፈው ለወንድማችን ሙባረክ ይመር፣ እንዲሁም በቅርብ ህይወታቸውን ያጡት ታላቁ አሊም የአረብ ገዳ ኢማም ሼህ አደም፣ ሼህ አባባ አደም፣ ሁሉንም የሙጃሂዶች ደረጃ አላህ እንዲሰጣቸው አላህ እንጠይቃለን። እንደምታውቁት ቢቢኤን ባለፉት 5 ዓመታት ሙስሊሙን ኡማ ሲያገለግል ቆይቷል። አሁንም በተለያዩ ኡማውን በሚጠቅሙ ተግባራት ላይ ቢሳተፍም በዋነኝነት የሚዲያ ተግባር እያንቀሳቀሰ ይገኛል። በኢትዮጵያ ሀገራችን በፍቅር፣ በመቻቻል፣ በመተሳሰብ ለዘመናት የኖርነው ህዝብ እርስ በርሱ በጥላቻና በጥርጣሬ እንዲጎሽም፣ ቤተሰብ ከቤተሰብ መተማመን ጠፍቶ ግለኝነት እንዲነግስ፣ የአብሮነት ማሰሪያ የሆነው የአንድነት ፍቅራችን እንዲጠፋና አንዱ ብሔር ሌላውን ብሔር ላይ ጥላቻ እንዲመለከት፣ መከባበራችን ረክሶ አንዱ ሃይማኖት ሌላው እንዲጠረጥር፣ በሀገሪቱ ፍቅር ጠፍቶ ጥላቻ እንዲነግስ፣ የወያኔ መንግስት እየፈጸመ ቢሆንም ይህንን ለማዳ ወራዳ እጅ ለሆዳቸው ለትንሽ ጥቅማ ጥቅም ባደሩ መሰሎቹና ካድሬዎቹ በኩል የዲያስፖራውን ህብረተሰብ ለመከፋፈልና ለማጋጨት እንዲሁም ታጋይ ድርጅቶችን ለማፍረስ እየጣረ ይገኛል። የኢህአዴግ ከፋፋይ ስርዓት የዘረጋው አፋኝ መዋቅር ህዝብ ከጥላቻ ውጭ ሌላ ምንም መረጃ እንዳያገኝ በመዳፉ ጠፍሮ በያዘበት ወቅት ቢቢኤን መረጃዎችን ከምንጩ በመቀበልና ለህዝቡ በማጋለጥ ከመሰሎቻቸው አምባገነን መሪዎች ጋር በመተባበር የቢቢኤንን ስርጭት ለህዝብ እንዳይደርስ በተለያየ መንገድ ከ short wave ጀምሮ እስከ ሳተላይት ስርጭታችን በተለያየ ጊዜ jam ሲያደርጉ ቆይተዋል። ካለኝ ጊዜና ከተሰጠኝ ጊዜ እናንተም ብዙ ነበር የጻፍኩት፣ ላሳጥረው። በአጠቃላይ ያለውን የ5 ዓመት ያካሄዳችንን በትንሹ ለመገምገም ነበር የኔ ፍላጎት። ብዙ ነገር ሰርተናል ባንልም ሞክረናል። ካረግናቸው ነገሮች የተለያዩ ነገሮችን በሚዲያ ሁላችሁ የምታዩን ነው። በየጊዜው ዜናዎች እናቀርባለን፣ መረጃዎች እናቀርባለን፣ አዳዲስ ሰበር ዜናዎችን ለእናንተ እናቀርባለን። ከዛ ውጭ የምንሰራቸው ደግሞ የተለያዩ ስራዎች አሉ። ምናልባት ስራችን ለእናንተ ግልጽ ባይሆንም ወይም ለእናንተ ሊታይ ባይችልም በተለያየ መንገድ ግን ኡማውን በተለያየ መንገድ እያገለገልን ነው። እዚህ በተመቻቸ ሀገር ሆነን የወገኖቻችን የሙስሊም ወንድሞቻችንና እህቶቻችንን ስቃይ ይሰማናል፣ ያሳስበናል። ጭንቀታቸውና ስቃያቸውን ድምፃቸውን ማሰማት አለበት በሚል ተነሳስተን ሁላችንም ይህንን ጥረት እያደረግን እንገኛለን። በዳዮች በየጊዜው ብዙ ነገር ያደርጋሉ፣ የተለያየ ነገሮችን ይፈጽማሉ። ሁላችንም ምናልባት የምናውቃቸው ኮሚቴዎቻችን ናቸው። ከኮሚቴዎቻችን ውጭ ደግሞ በተለያየ ክፍለ ሀገራት እየተደረገ ያለውን ነገር የሚዘገንን ነው። አንዳንድ ጊዜ በአብዛኛው እንደምታውቁት መልእክቶችን የምቀበል እኔ ነኝ። ብዙ መረጃዎች ወደ እኔ ይመጣሉ። ለህዝብ ይሄ ነገር ይገለጽ ወይ አይገለጽ የሚለውን ከወንድሜ ሳዲቅ ጋር ከሌሎቹም ባልደረቦች ጋር እንነጋገራለን። የአንዳንዱ ስቃይ የበዛ ነው። ይሄ ነገር ቢሆን ይሄን ሊፈጥር ይችላል፣ ይሄ ነገር ቢሆን ይሄን ነገር ሊያደርግ ይችላል የሚለውን ካረግን በኋላ ነው የምንለው። ሚዛናዊ መሆን አለብን። ሊፈጠር የሚችለው ነገር ወይም ሰው በስሜት ተነስቶ ሊያደርገው የሚችለው ነገር በሰላም የተጀመረውን ትግል ወደ ሌላ ምዕራፍ ይወስደዋል የሚለውንም ግምት በመስጠት ነው እንጂ የኢትዮጵያ ሙስሊሞች በየቀኑ የሚደርስባቸው ግፍና በደል በጣም የሚገርም ነው። ለምሳሌ ዛሬ እዚህ ተቀምጠናል። እዚሁ እያለሁ አንድ የደረሰኝ message ምንድን ነው? የፍትህ አባቦራ መስጂድ ምንም አይነት ዳዋ ከእንግዲህ ወዲህ እንዳይደረግ ተከለከለ፣ ማስታወቂያ ተለጠፈ። ይሄንን ነገር ያደረገው እዛው መስጊድ ውስጥ እያሰገደ የነበረው የመጅሊሱ አባል ኮሚቴ አባል የሆነ ነው። ይሄንን ነገር ሲያደርግ እንደምናውቀው ፍትህ መስጂድ ጀማዎች ትንሽ ጠንካራ ስለሆነ ሄደው ወረቀቱን ቀደዋል። በመቅደዳቸው ብዙ ነገር ደርሰዋል። እንግዲህ ይህ ሁሉ የሆነው ዛሬ እዚህ ተቀምጠን እያለ እንደዚህ አይነት ነገሮች እየተፈጸሙ እያሉ እኛ እስካሁን ድረስ ግን በተለያየ መንገድ ሁኔታዎችን ለማሳየት የምንጥረው ያለውን የሰላም ትግልና አጀማመር እንዳይደፈርስ ለማድረግም ነው። ከዚህ በተጨማሪ ቢቢኤን ባለፉት 5 ዓመታት የተለያዩ ነገሮች ሰርቶ ለማለት ቢያዳግተንም at least ቅድም እንዳልኩት የሆነ ነገር ሞክረናል። ህዝቡም የተቻለውን ያህል በየቦታው ረድቶናል። በተለይ እዚህም ቦታ ልናመሰግን እንፈልገው እህቶቻችን ከምንጊዜም ከማንም የበለጠ የረዱን እህቶቻችን ናቸው። በየትኛውም ቦታ ያሉ አንድ ጊዜ ለእነሱ። በሳውዲ አረቢያ በአረብ ሀገራት ያለውን ሁኔታዎች ታውቃላችሁ ሁላችሁ። እዛ የመሰለ ኑሮ ውስጥ እየኖሩ እየተሰቃዩ ለቢቢኤን ይሄን ያህል መሆን አለበት፣ ለታሳሪ ጀማዎች ደግሞ family ዎች መረዳት አለባቸው፣ ይህን ያህል መረዳት አለባቸው እያሉ የሚያደርጉት ነገር በጣም የሚያሳዝን ነው። አንድ ነገር ልንገራችሁ። አንድ እህታችን በቅርብ ጊዜ WhatsApp message ላከችልኝና ይህንን የማደርገው ቤተሰቦቼ እንዳይሰሙ አለች። ለምን? ቢቢኤን ያለበትን ነገር ስለማቅ፣ የሚሰጠውን እንትን ስለማቅ፣ ከዚህ የበለጠ መስራት ስለምትችሉ ከልጆቼ አገር ቤት ከምልከውና ከቤተሰቦቼ ደብቄ ነው የምሰጣችሁና አፉ በሉኝ፣ ያለችኝ ይሄ ነው። በቅርብ ጊዜ ወደዚህ የመጣች እህታችን አለች ከአረብ ሀገር። ደወለችና 20 ዶላር አለኝ እባካችሁ ሰጧት። ይህንን ስንሰማ እኛ አንዳንዴ ለባልደረባዬ ሳዲቅ ነግረዋለሁ። I think የተቀመጥነው እሳት ላይ ነው። የእነዚህ ሰዎች ገንዘብ ለእኛ ትልቅ እሳት ነው። በጣም መጠንቀቅ አለብን ሳዲቅ። በምናደርጋቸው ነገሮች ሁሉ ምናልባት እዚህ ላይ ልንጠይቅ እንችላለን። በአላህ ፊትም የምንጠይቅበት ስለሆነ ይህንን ነገር በጣም አስብበት ብዬ ነው አልኩት። በ5 ዓመት ጊዜ ባደረግነው ውስጥ ወደ ቲቪ ለመግባት በሞከርንበት ጊዜ የወያኔ መንግስት ያው እንደተለመደው ሳተላይታችንን jam አድርገው የጀመርነውና ያሰብነው ህዝቡን ያስደስትንበት ነገር ለጊዜው ሊቆም ሆኖብናል። ኢንሻአላህ ቢዝኒላህ እንደምታዩት ከሁሉም በተሰበሰበ ገንዘብ እዚህ ላይ የምታዩቸው ካሜራዎች ሁሉ የቢቢኤን የእናንተው ናቸው። ይህ ሁሉ ሁኔታውን I think አብደላ ሰዓት እያየብኝ ነው እና ላሳጥረው። ከሰራናቸው ስራና አሁን የጀመርናቸው አንዳንድ ፕሮጀክቶች አሉ። ከትግሉ ባሻገር ቢቢኤን አንድ ሙስሊም ቤተሰብ በተራ በሚል አዲስ መርህ አውጥቶ የሚሰራው ስራ አለ። እሱን በቅርብ ጊዜ ሳይሆን ወደ 10 ወር 11 ወር ነው ከጀመርነው። አልሐምዱሊላህ በጣም አጥጋቢ ስራ እየተሰራ ነው ያለው። ይሄ እየተሰራ ያለው ስራ ብዙ ነገር ሊያሳይ ችሏል። የ9 ደቂቃ ክሊፕ አለ። ምናልባት እንደኔ ብዙዎቻችሁ emotional ልትሆኑ ትችላላችሁ። የተወሰኑ ሰዎች ለማሳየት ሞክሬ መጨረስ ያልቻሉት ፊልም ነው። እዛ የተደረገውን ስራ የሚያሳይ ነውና እሱን አሳያለሁ። ከዚያ በኋላ በአጭር እንትን አደርገዋለሁ። ይሄ እድሉ One Muslim Family at a Time የሚለው መርሃ ግብሩ በተለያዩ ችግር ላይ ያሉ እህቶቻችንን፣ የቤተሰብ ኃላፊ የሆኑትን የቲም የሚያሳድጉ እህቶቻችንን በማስተባበር የተለያዩ አይነት ራሳቸውን ችለው ከችግር እንዲወጡ ለማድረግ መነሻ ነገሮችን እያደረግን እንሰጣቸዋለን። እነዚህ እህቶቻችን የራሳቸውን ስራ እየሰሩ ወይም እንጀራ ጋግረውም ለመሆን ወይም ዳቦ ወይ ቺፕስ ምናምን ሸጠን እንኖራለን ለሚሉት ማሽኖቹን ገዝተን የመጀመሪያ እቃዎቹን ደግሞ የሚያስፈልጉ ቁሳቁሶቹን ገዝተን እንሰጣለን። ከሰጠን በኋላ በወር ውስጥ እንደገና follow up እናደርጋለን፣ ምን እንደደረሱ፣ ምን እንዳደረጉ። እነሱ ከደረሱ በኋላ ደግሞ ወደሚቀጥለው እንሄዳለን ማለት ነው። በዚህ አይነት ሁኔታ የጀመርነው ነው። የ10 ደቂቃ ፊልም ናት። ሃይማኖትን ለማስለወጥ የተለያየ ሙከራዎች ተደርገዋል። ያየነውንም በግልጽም እና ያንንም በመመልከት ብቻ ሳይሆን ወላሂ እያንዳንዳችን እዚህ ስመለከት at least ኮሌታው ንጹህ የሆነ ሸሚዝ ለብሰን እህቶቻችን ጥሩ ሂጃብ ለብሰው ነው የምናየው። በዚህ አይነት ሁኔታ የሚኖሩ እህቶቻችንና ቤተሰቦችን ለመቀየር ምን አደረግን? ምንም ያደረግነው ነገር የለም እና ቢቢኤን በዚህ በተጨማሪ ማድረግ የሚገባው ነገር አለ በማለት ነው። ይህንን ስናደርግ ከዚህ በፊት የተለያዩ ሙከራዎች ተደርገዋል። በተለያዩ ድርጅቶችም በተለያዩ ግለሰቦችም የተደረጉ ነገሮች አሉ። በዛ በተነሱ ችግሮች የተነሳ ህዝበ ሙስሊሙ ለዚህ አይነት በጎ አድራጎት ቸግሮት አይደለም ወይ ሰንፎ አይደለም፣ እምነት በማጣቱ ብቻ ነው። ያ እምነት በማጣቱ ማድረግ የሚፈልገውን ነገር ማድረግ ስላልቻለ እኛ እንጀምረውና በዚህ መንገድ የሚቻለንን ነገር ከእያንዳንዱ ነገር ባጀት በማድረግ ያንን ሁሉ ለማድረግ ተገደናል። ከዚህ በተጨማሪ ባለፉት የረመዳን ወር ሁላችሁም እንዳያችሁ ነው። እዚህም ዲሲ ያላችሁ ሰዎች ተባብራችሁ ያደረጋችሁት ነገር አለ። በተለያዩ እስር ቤቶችም የታሰሩ ወገኖቻችንን ወሩን ሙሉ ያስፈጠርንበትና በአንዳንድ እስር ቤቶች ከጅማ ጀምሮ እስከ አዳማ፣ አዲስ አበባ፣ ኮምቦልቻ፣ ወሎ በየቦታው ያደረግነው፣ በጅማም በየቦታው የተለያዩ ዝግጅቶችን አዘጋጅተን እነዚህን ነገሮችን በማድረግ የታሰሩ ቤተሰቦች ሙስሊሞች at least ደህና ምግብ እንዲበሉ ለማድረግ ሞክረናል። ከዚህም በተጨማሪ እዚህ ቦታ ላይ ይሄ ነው ይሄ ነው ብዬ ልጠቅሰው የማልችለው ከድህነት አንጻር ብዙ ነገሮችን ቢቢኤን እየሰራ ይገኛል። ቢቢኤን የሚዲያ አውታር ብቻ አይደለም። በአሁኑ ሰዓት ቢቢኤን ወይም የበጎ አድራጎት አውታር ብቻ አይደለም። ቢቢኤን የኡማው፣ የህብረተሰቡ፣ የኢትዮጵያ ሙስሊም ችግሮችን በመስማትና በማዳመጥ ምን አይነት መፍትሄ ይሰጣል በሚል አገር ውስጥ ተቀምጠው የወያኔ ብትር ተቋቁመው የተለያዩ አይነት ዘለፋዎችን ተቋቁመው እንደዚህ አይነት እህቶቻችን በየቤቱ እየዞሩ የተቸገሩ ወገኖቻችንን በመጠየቅ ምን እናርግ፣ ምን እንርዳችሁ፣ ይሄን ነገር ሲያደርጉ ዝም ብሎ አይደለም፣ አጥንተው ሁኔታዎችን አስተካክለው ይህን ሁሉ ነበር የሚያደርጉት። ስለዚህ ቢቢኤን በሚዲያ ብቻ ይሰራልና በሚዲያው በኩል ደግፎ ብቻ ሳይሆን እያንዳንዷ የምትሰጧት ገንዘብም ሆነ እያንዳንዷ የምትደረገው ነገር ወላሂ ላዚም ለአጅር የሚያበቃ ነው የምንሰራው አለ። ይህንን ካልኩኝ ንግግሬን በዚሁ ላቁመው፣ የቀረውን ነገር ለእናንተ እንተውና በተለያዩ ጊዜ በፕሮግራማችን በዳሰሳ ከሰሞኑ የወቅታዊ ትንታኔዎችና ፕሮግራማችን የተደሰታችሁም የተከፋችሁም አላችሁ። ይሄ ነገር ሊሆን የቻለው ምንድን ነው? በእርግጠኝነት የህዝብ ሚዲያ በመሆኑ ነው። ማንጸባረቅ ያለበት የግለሰብ ሳይሆን የድርጅትን ብቻ ሳይሆን ማንጸባረቅ ያለብን እንዳለ በህዝብ በአጠቃላይ በህዝቡ በኩል መሰማት ያለበትን ነው። እንደሚታወቁት የቅዳሜ ለአንድ አፍታ ፕሮግራማችን ከሃይማኖት እስከ ማህበራዊ ጉዳዮች በፈገግታና በቁም ነገር በተሞላው ቀልዶች የእነ አባባ ቤተሰቦች እነ ሐምዛ ጎረቤታቸው የትግል ወኔን ለማሳየት ሞክረናል። የሰው ልጅ ለበጎ ዓላማ ራሱን ለመለወጥ መታገል እንዳለበት መለወጥ እንደሚችልም እትዬ ጥቃቅን ብዙ ነገር ብለውናል። የወያኔ አሽከርና ጥቅማ ጥቅም አታሏቸው ወዳጅ ዘመዳቸውን በማጣታቸው ነገር ግን ለህዝብ ትግል ለመቆም ማሰባቸው ይበል የሚያሰኘው የሰሞኑ የአቶ ወርቁ ጀግንነትም ብዙ ነገር እያስተማረን ነው። እኛ የሚዲያን አካሎች በአጠቃላይ ይሄንን ያህል ለእናንተ ስሰጥ የእናንተ ፋንታ ምንድን ነው መሆን ያለበት? በእጃችሁ ያለው የኡማው ድምፅ የመደገፍና የማሳደጉ ለቀጣዩ ትግላችን ጎዳና እንድንዘጋጅ በአላህ ስም ጠይቃችኋለሁ። እስካሁን ላደረጋችሁልን ትብብር እያመሰገንኩ አላህ ሱብሓነሁ ወተዓላ እኛንም ሚዛናዊ አስተዋይ እንዲያደርገን የበለጠ እንዲለግሰን በዱዓችሁ አትርሱን። ላለው ትግላችን እስከ ድል ደጃፍ ይቀጥላል። አላሁ አክበር።
ተክቢር ተክቢር ተክቢር! ኢንሻአላህ አሁን ወደ ቀጣዩና ወደ መጨረሻው ፕሮግራም ነው የምናልፈው። ኢንሻአላህ ሼህ ኻሊድን ወደ መድረክ ጋብዝና መሀል ላይ ግን ምናልባት ሁላችንም መጽሐፉን የገዛን ሰዎች ይዘን የ picture ፕሮግራም ይኖረናል። Fundraising እየተደረገ ሰዓት ቢኖር ኖሮ ከመጽሐፉ አንዳንድ ነገሮች ያሉ ነገሮችን ብናደርስ ደስ ይለን ነበር፣ ግን ሰዓት የለም። አንድ አጭር ነገር ብቻ ልንገራችሁ፣ እንደው በጣም የሳበኝ የዚህ መጽሐፍ ዋነኛው ዓላማ ብዬ የማስበው ብዙ ነገሮች አሉት። የታሪካችንን አሉታዊ ገጽታ የምናነሳው ከተፈጸመው ስህተትና ጥፋት ተገቢውን ትምህርት በመውሰድ በእውነትና በእውቀት ላይ የተመሰረተ መቻቻልን በማስፈን መሰል ስህተቶች እንዳይደገሙ ለማገዝ ነው። ወንድማችን አህመዲን ጀበል። ተክቢር! ይሄ ጥልቅ መልእክት ያለው ነው። ኢንሻአላህ መጽሐፉን ደግሞ ስትገዙት ውስጡ ብዙ ነገሮችን ማንነታችንን እናውቅበታለን። ማንነታችንን ደግሞ ማወቃችን ወደፊት ለምንጓዘው ለምንሄደው በጣም አስፈላጊና መሰረታዊ ነገር ስለሆነ ነው። ኢንሻአላህ ሼህ ኻሊድን ወደ መድረክ ጋብዛለሁ። ኢንሻአላህ ሁላችሁም ያው ተከታተሉ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። በድጋሚ السلام عليكم ورحمة الله وبركاته። يقول الله سبحانه وتعالى: يريدون ليطفئوا نور الله بأفواههم والله متم نوره ولو كره الكافرون። ይወዳሉ ወይም ይፈልጋሉ የአላህ ስብሓነሁ ወተዓላ ብርሃን ሊያጠፉ በአፋቸው፣ አላህ ደግሞ ብርሃኑን ያሟላዋል። እነዛ አመፀኞቹ ወይም ከሃዲዎቹ ቢጠሉትም እንኳን። ይሄ የአላህ ስብሓነሁ ወተዓላ ቃል ነው። ታዲያ በአፋቸው የአላህን ብርሃን ሊያጠፉ ይፈልጋሉ ብሎ ማለት፣ አላህም ስብሓነሁ ወተዓላ ይህንን ብርሃን ያዳርሰዋል ብሎ ማለት ምን ማለት ነው? በሐቅና በባጢል መካከል፣ በእውነትና በውሸት መካከል፣ በብርሃንና በጨለማ መካከል ሁሌም ጦርነት እንዳለ፣ ሁሌም አላህ ስብሓነሁ ወተዓላ ቃል ገብቷል። ሊዩሒቀ ላሁ ልሐቀ ወዩብጢለ ልባጢል፣ እውነትን እውነት ሊያደርጋትና ሊያወጣት፣ ክፋትን ደግሞ ሊያጠፋ፣ ብርሃንን ሊያዳርስ የነዛ የካፊሮቹ ወይም የአመፀኞቹ ፍላጎት እንኳን ባይሆን ቃል ገብቷል አላህ ስብሓነሁ ወተዓላ። ይሄ የአላህ ስብሓነሁ ወተዓላ ቃል ነው። በእኛ በኩል ግን ያንን አድርገህ የአላህን ምንዳ ትፈልጋለህ አትፈልግም ብቻ ነው። ያንን የሚያደርጉት ቢአፍዋሂሂም የዛሬ 1400 ዓመት በፊት ነው የቁርአን የወረደው። በምላሳቸው ነቢዩን ዓለይሂ ሰላቱ ወሰላም defame በማድረግ፣ ሰሓቦችን torture በማድረግ፣ ከዛም በኋላ ያሉትን ስለ እስልምና ክፋት በሚዲያ በተለያየ ነገር ይነዛል። ነገር ግን ያ የሚነዙት ነገር ተመልሶ እነሱ እንደሚመታቸው ሚዲያ የለውም ሙስሊም። ነገር ግን እነሱ በተጠቀሙት ሚዲያ ሙስሊሙን ወይም ደግሞ ይህንን የአላህን ብርሃን ለማጥፋት ሲሉ በዛ ውስጥ አላህ ስብሓነሁ ወተዓላ የእስልምናን ብርሃን ያሳያል። ይሄ የአላህ ሒክማ ነው። ገንዘብ አውጥተን ተምረን ተመራምረን ልንደርስበት የማንችለው በራሳቸው ገንዘብ በራሳቸው እውቀት መልሶ ይህንን ዲን እንዲኸድሙ እያደረገ ነው አላህ ስብሓነሁ ወተዓላ። ይህ የእሱ ሕክማ ነው። ከባህሪው አላህ ስብሓነሁ ወተዓላ አልሐኪም ጥበበኛ የሆነ ጌታ ነው። ነገር ግን እኛም እዚህ ውስጥ አስተዋጽኦ እንድናደርግ አላህ አክሲዮኖችን አስቀምጦልናል። ግዙ፣ በአቅማችሁ የምትችሉትን ያህል ተሳተፉ። በዚህ ሐቅና ባጢል በብርሃንና በጨለማ መካከል በሚደረገው ጦርነት የአላህ ስብሓነሁ ወተዓላ ወገን ወግናችሁ የአላህ ብርሃን ለሌሎቹ ላልደረሳቸው እንዲደርሳቸው፣ ፍትህ ላልደረሳቸው እንዲደርሳቸው የበኩላችሁን አድርጉ። አላህ ይህንን ያደርገዋል። እናንተ ግን ጥረት አድርጉ። በዛ ጥረታችሁ እመነዳችኋለሁ። አንዱ ታዲያ ይህንን የአላህን ስብሓነሁ ወተዓላ ብርሃን ላልደረሰው የምናደርስበት ሚዲያ ነው። በሊጉ ዐኒ ወለው አያ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንዲትም አያ ከእኔ የሰማችኋትን ላልሰሙ ሰዎች አሳውቁ፣ ብርሃን ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐጀተል ወዳዕ የስንብቷ ሐጅ ላይ ዛሬ እዚህ ላይ የተገኛችሁ ላልተገኛችሁ አስተላልፉ። ሚዲያ ነው። አዛን ከፍ ተደርጎ ድምፅ የሚደረገው ሚዲያ ነው። ሰውን ለብዙ ለማድረስ ነው። ብዙሃን መገናኛ አይደለም የሚባለው። ሚንበር ነቢዩ ዓለይሂ ሰላቱ ወሰላም ኹጥባ ሲያደርጉ ሚንበር ላይ ወጥተው ነው። ድምፃቸው የበለጠ ቦታ እንዲደርስ ነው። ድምፅህ የበለጠ ብዙ ሰው reach የምታደርግበት መሳሪያ የምትጠቀምበት ሚዲያ ነው። መካ ውስጥም ቁረይሾችን ሰብስበው ሲናገሩ ኮረብታ ላይ ወጥተው ነው ነቢዩ ዓለይሂ ሰላቱ ወሰላም የሚናገሩት።
ሚዲያ ነው። So ነቢያቶች ተጠቅመውበታል፣ ሰሓቦች ተጠቅመውበታል። በወቅቱ ያለውን ሚዲያ ተጠቅመን ይህንን የአላህ ስብሓነሁ ወተዓላ ብርሃን ላልደረሰበት የማድረሱ የሙስሊሞቹ ኃላፊነት ነው። ቢቢኤን በዚህ ጉዳይ ላይ ዲኑን ዳዕዋውን ለሌሎቹ ለማድረስ ጥረት እያደረገ ነው። በዚህ ስራው ቢቢኤን ብዙ ስራዎችን እየሰራ ነው። አንደኛ ይህንን ዳዕዋ በማሰራጨት፣ ላልደረሱቱ በማድረስ፣ ሁለተኛ መረጃ ነው። ሀገር ቤት ውስጥ የሚደረገውን ፍትህ አልባ ስርዓት ውስጥ የሚደረገውን በሙስሊሙ ላይ ያለውን ችግር ላልሰሙ ላላዩ ሰዎች ማድረስ ነው። በዛም መሰረት ተገቢ የሆነ reaction እንድናደርግ ነው። የምናደርገውን እንኳን ብናጣ ዱዓ እናደርጋለን። ነስር ከአላህ ነውና። በዲን ላይ የሚደረገውን ትንኮሳ ከሰሞኑን ፕሮቴስታንቶች ናቸው ጀላቢያ ለብሰው ሙስሊሙን የሚሰብኩበት ስርዓት ያጋለጠው ቢቢኤን ነው። መረጃ ነው። ይሄ በሙስሊሞቹ መካከል ነው። እኛ ያለንባት ዓለም ደግሞ ሙስሊም ብቻ የሚኖርባት ዓለም አይደለም። ሙስሊም ያልሆኑትም አካላቶች አሉ። ሙስሊም የሆኑ አካላቱንና ሙስሊም ያልሆኑ አካላቱንም ደግሞ ለማጋጨትና በዚህ መካከል ቢዝነስ መስራት የሚፈልግ አካል አለ። ለዛም ደግሞ እንዳንመች ሌላኛውን ወገን የሚያስረዱ፣ የሙስሊሙ ዓላማ ይሄ ነው ብሎ መልእክት የማስተላለፍ፣ ያኛው ወገን ከሙስሊሙ ጋር እንዲሰለፍ፣ ከሙስሊሙ ጎን እንዲቆም፣ ሐቅን እንዲወግን እየሰሩ ነው። ያ እንኳን ባይሆን፣ መጥቶ እንኳን ከሙስሊሙ ጋር ባይቆም፣ ሐቅን እንኳን ባይወግን፣ ሸሩን ክፋቱን ከሙስሊሙ ላይ እንዲቆም አድርገዋል። ይህም አንድ ስራ ነው። እነዚህና እነዚህን የመሳሰሉት ስራዎች ላይ ተሰማርተዋል። በዚህ ስራ ውስጥ ስህተት አይገኝም አለ። የማይሳሳት ሰው የማይሰራ ነው። አለመስራት ራሱ ስህተት ነው በነገራችን ላይ። ነገር ግን አንዳንድ ሰው እነዛ ስህተቶች ብቻ እየለቀመ የሚሄዳል። ስህተት fault finder የሆኑ ሰዎች ሁለት ዓላማ ናቸው፣ ሁለት አይነት ናቸው። አንደኞቹ ባለማወቅ ማረሚያ መንገድ ይሄ ነው እየመሰላቸው ለማረም የሚሄዱ፣ ማረሚያ መንገድ የጠፋቸው። ሰውን ማረም እስላማዊ ነው፣ ነገር ግን መንገድ አለ። ሌሎቹ ግን ጥላቻ፣ ለምን ተሳካለት፣ ሕስድ የሚባል የልብ በሽታ ወይም ይሄ ሚዲያ የጎዳቸውን አካላቶች ይህንን ሚዲያ ያዙልን ተብሎ የተላኩ ከዚህ አይወጡም። ይህንን ሚዲያ ወይም ሌላ እስላማዊ ሚዲያ ፍትህ በለው፣ ነጃሺ በለው ወይም ሌሎች ሌሎች ለማፈን ከሮጥክ አንተ ችግር አለ፣ ከኋላህ የሆነ ነገር አለ። ወይ ጃሂል ነህ፣ ቅድም እንዳልኩ ተውባ አድርግ፣ ወይ ዓላማ አለ፣ ተመለስ፣ አሁን ተውባ አድርግ። ምክንያቱም እነዚህ ሚዲያዎች ይህንን ዳዕዋ ይህንን ብርሃን ለሌላቸው የሚያደርሱ፣ ላልደረሰበት ቦታ የሚያደርሱ ናቸው። መረጃ በእውነተኛ መረጃ ላይ በመመስረት ለሌላ የሚያስተላልፍ ነው። የሌሎች ወገን ክፋት በሙስሊሙ ላይ እንዳያርፍ ያደረጉ፣ ሙስሊሙና ሙስሊም ያልሆነው አካል እንዳይጨራረስ ወይም ችግር ላይ እንዳይወድቅ ያሳወቁ ናቸው። ስለዚህ ይህንን ትልቅ ስራ እየሰሩ አሁን ያየነውም ደግሞ አለ። እስካሁን ለሰራችሁት ጀዛኩሙላህ ኸይር ነው። ግን ለወደፊቱ እኛ እንደ ሙስሊሞች professional መሆን አለብን። የያዝነውን ነገር ይዘን ወደ ተሻለ ነገር መሄድ። አንድን ነገር ስትሰሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም በኢሕሳን በ perfection ደረጃ እንድትሰሩ ይወድላችኋል ይላል። ይህንን ሚዲያ ይዛችሁ ወደ ተሻለ ሁለተኛ፣ ሶስተኛ፣ አራተኛ ደረጃ የምትደርሱ አላህ ያደርጋችሁ። ይህንንም ስራ ደግሞ ሌሎች ባለቤት አላህ ያውጣላቸው። ሁሉም በአቅሙና በ profession ኑ ሲሰራ ጥሩ ነው። በዛ መሰረት ቢሰራ ውጤታማ እንሆናለን። አሁን ይሄ ሚዲያ source ያስፈልገዋል፣ resource ያስፈልገዋል። የሚሰሩ ስራዎች በአጠቃላይ ያለ ገንዘብ የሚሰራ ነገር የለም። ገንዘብ አስፈላጊ ነው። ይህንን ሚዲያ ቅድም እንዳልነው የአላህን ቃል የምናስተላልፍበት ዳዕዋው ያልደረሳቸው ሰዎች ከሙስሊሙ አልፎ ሙስሊም ያልሆኑ ሰዎች እየሰሙት ነው። ለነዛም ዳዕዋ የምናደርስበት ይሄ ሚዲያ ነው። የሙስሊሙን case ለሌላ ሰው ማሰማት መቻል ዳዕዋ ነው።